ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው። ሳምንታዊው ሳቴላ ሾው እንግዲህ ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን። ሳምንታዊ ሳቴላ ሾው ዘወትር እሁድ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት ተኩል፣ እንደዚሁም ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት፣ እንዲሁም በድጋሚ ሐሙስ ምሳ ሰዓት ላይ ወደ እናንተ እየቀረበ የሚገኝ ትኩረቱን ሴቶች ላይ አድርጎ የተለያዩ የህይወት ዘርፍ ላይ ጠንካራ የሆኑ ሴቶችን፣ እንደዚሁም ደግሞ በሴቶች ዙሪያ የሚሰሩ ድርጅቶችን፣ እንዲሁም ደግሞ የተለያዩ ለሴቶች ይጠቅማሉ ያልናቸውን ፕሮግራሞች ወደ እናንተ እያቀረብን ሴቶችን በኢኮኖሚው ዘርፍ ደግሞ ለማጎልበት የተለያዩ ስልጠናዎችን ከሳቴላ Charitable Organization ጋር በመሆን በመስጠት እነዚህን ፕሮግራሞች እየተከታተለን ወደ እናንተ የሚያቀርበው ደግሞ ይህ ሳቴላ ሾው ነው። ዛሬም እንግዲህ እንደተለመደው ከሌላ እንግዳ ጋር እንገኛለን። እንግዲህ ዛሬ ይዤላችሁ የቀረብኩት እንግዳዬ መምህር አጥናፍ ገብረመድህን ይባላል። ከቅድስት ስላሴ መንፈሳዊ ዩኒቨርሲቲ የስነ መለኮት ዲግሪ፣ ከሐዋሳ ዩኒቨርሲቲ animal science ዲግሪ፣ በስራ አመራር ኢንስቲትዩት ሰርተፍኬት፣ ከጤና ጥበቃ ሚኒስቴር እና አሃ ኮንሰልቲንግ የማማከር አገልግሎት መንግስታዊ በሆኑና መንግስታዊ ባልሆኑ መስሪያ ቤቶች ላይ እየሰራ አሰልጣኝ፣ እንደዚሁም ደግሞ የቤተሰብና የትዳር ምክር አማካሪ የሚሰጥ በጣም ጠንካራ የሆነ ሰው ነው። ትልልቅ ስራዎችን እየሰራ የሚገኝ ሰው ነው። ዛሬ እንግዲህ በቤተሰብ ዙሪያ፣ በትዳር ዙሪያ የተለያዩ ቆይታዎችን እናደርጋለን እና መምህር አጥናፍ ጥሪዬን አክብረህ ወደ ስቱዲዮ ስለመጣህ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ የምወድሽ ወይዘሮ ሳቴላ ወርቁ፣ ወይም ደግሞ ያው ሙሉቀን የሚባለው ነገር ብዙ ጊዜ አፌ አይገባም ታውቂያለሽ፣ እና በለመድኩት ያው ሳቴላ ወርቁ እኔም አመሰግናለሁኝ። ይህ አጋጣሚ እኔም ስላገኘሁ በአንቺ ቲቪ ላይ መቅረቤ ደስ ብሎኛል። ብዙ ጊዜ አደንቅ ነበረ ይህንን ቲቪ በማየት የምታስተላልፊያቸውን ፕሮግራሞች፣ በጣም ምርጥ ምርጥ ነገሮችን ታስተላልፊያለሽ እና ልክ ስትጋብዥኝ ምናልባት እንግዲህ አንዲት ነጥብ አታጭም፣ ያው ከሰው ጋር እስካወራሽ ድረስ አንድ ጠቃሚ ነገር አታጭም በሚል እኔም ቀርቤያለሁ ማለት ነው።
አመሰግናለሁ። እንግዲህ ብዙ ጊዜ ስለ ቤተሰብ ደጋግመን ለማውራት እንገደዳለን። ምክንያቱም አሁን ላይ በጣም እያሰጋን ያለው ነገር አንደኛው የትዳር ህይወት፣ የልጆች አስተዳደግ ህይወት የመሳሰሉት ነው። አንተ ደግሞ እዚህ ላይ በደንብ በስፋት እንደምትሰራ አውቃለሁኝ። ያው ቤተክርስቲያን አገልጋይ ነህ፣ መምህር ነህ፣ ቅርብ ነህ ለዚህ እና ሀገር የሚገነባው በቤተሰብ ነው ብለን ስለምንል እስቲ አንድ ሰው ወደ ቤተሰብ ለመመስረት፣ ወደ ትዳር ህይወት፣ ከትዳር ህይወት በኋላ ደግሞ ልጆች ይመጣሉ ይታወቃል እና ወደዚህ ህይወት ሲገባ ምን አይነት ዝግጁነት ማድረግ አለበት? ምክንያቱም አሁን አንድ ቢዝነስ ለመጀመር እንማራለን፣ ስለዛ ቢዝነስ እናጠናለን። ወደ ህይወት ለመምጣት በትምህርት ህይወት ውስጥ እናልፋለን። ይህም ግን ትልቅ ማዕከል ነው እና ሰዎች ወደዚህ ህይወት ሲመጡ እንዴት ነው መዘጋጀት ያለባቸው?
እሺ፣ አመሰግናለሁ። መጀመሪያ ያው እንግዲህ እኔ በዚህ በተለያየ መንፈሳዊ አገልግሎቱም እንዳልሽው በመንግስታዊ መንግስታዊ ባልሆኑ ድርጅቶችም በተለያየ ሙያ በዚሁ በመጀመሪያም ከሐዋሳ ዩኒቨርሲቲ በተመረቅኩበት፣ ከዛም በተጨማሪ ደግሞ ከቅድስት ሥላሴ ዩኒቨርሲቲ በመንፈሳዊ በስነ መለኮት በተመረቅኩበት የተለያዩ አገልግሎቶችን ለመስጠት እሞክራለሁ። እንግዲህ በቅጥርም ያለ ቅጥርም የተለያዩ አገልግሎቶችን እሰጣለሁ፣ በበጎ ፈቃደኝነትም ጭምር። በተለይ ብዙ የምክር አገልግሎቶችን የምሰጠው በበጎ ፈቃደኝነት ነው። ስለዚህ ከብዙ ሰዎች ጋር የመገናኘቱ እድል አለኝ። ጥሩ ነው። ከመተጫጨት ጀምሮ ከማጨታቸውም በፊት ወደ ትዳርም ሊገቡ ሲሉ በምን መልኩ ነው መግባት ያለብን፣ ምን ዝግጅት እናድርግ የሚሉትን ነገሮች ያው ስለሚያነሱ ተፈጥሯዊም ስለሆነ እነሱ ላይም ብዙ ነገሮች እንነጋገራለን እና ጥሩ ደረጃ ላይ ያሉ ብዙ ባልና ሚስቶች አሉ። እንግዲህ ለትዳር የበቁ በጣም በትልቅ ሁኔታ ማለት ነው። የማይጣጣሙም የለዩበት እና የየራሳቸው መስመር ይዘው ደግሞ ሌላ እድል ለመሞከር ጥረት የሚያደርጉበት ሁኔታ ሁሉ አለ። የግድ ለምክር የሚመጣ ሰው በሙሉ ተያይዞ መግባት አለበት አይባልም። መጀመሪያ ራሳቸው እንዲያዩ ማድረግ ግድ ይላል።
ራሳቸውን ሲያዩት የሆነ ሚዛን አለ፣ የትዳር የእጮኝነት ሚዛን አለ እና እዛ ላይ ሲያስቀምጡት አብሬ ልዘልቅ እችላለሁ አልችልም የሚለውን ነገር ይለያሉ ማለት ነው። እና መንገድ ነው የምታሳያቸው። በዛ መሰረት እንግዲህ እግዚአብሔር ይመስገን ያው ጥሩ ውጤት አለው ማለት ይቻላል። በተለይ ለሚሰማ ሰው ውጤቱ ትልቅ ነው። ለሚሰማ ሰው፣ ምክር ፈልጎ ለሚመጣ፣ ምክር ለሚተገብራት መልካም ናት ይላል እና ስለዚህ ምክር ፈልገው የሚመጡ ሰዎች ብዙ ነገር ያገኛሉ። ያለ ምክር የሚገቡ ሰዎች ብዙ ስህተት ውስጥ ይገባሉ። መውጫውም ይቸግራቸዋል ብዙ ጊዜ። ለዚህ ነው በተለይ በእኛ ሀገር ላይ ይሄ ትዳርን ከመመስረት ከትዳር በፊት የሚደረጉ ነገሮች በሙሉ ዝም ብሎ በቃ መተጫጨት ወይም እንደዚህ አይነት ጓደኝነት መጀመር፣ ሳይጋቡም ባሌ ሚስቴ መባባል፣ ከተጋቡም በኋላ ደግሞ ግራ መጋባት በጣም ብዙ ነገሮች ይታያሉ። እና መለመድ ያለበት ትልቅ ነገር ቢኖር ከጋብቻ በፊት ምን ማድረግ እንደሚያስፈልግ፣ ምን ቅድመ ዝግጅት መደረግ እንዳለበት፣ እንዴት መጠናናት እንዳለባቸው፣ ምን መጠናናት እንዳለባቸው። የመጨረሻው የሰመረ ትዳር የልጆች ማፍሪያ ነው። የሰመረ ትዳር ገነት ነው። በራስ ስሜት አንዳንዴ በጣም በጣም በትልቁ ሊሰመርበት የሚገባው የእግዚአብሔር ፈቃድ የሌለበት እና እሱን ያልጠየቁበት ትዳር ወደ ሲኦልነትም ስለሚጠጋባቸው ብዙ ጊዜ ሰዎች ትዳር ለሚገባ ሰው የሚሰጡት ምክር አንዳንዴ ወደ ሲኦል እንዴት ትገባለህ የሚልም አይነት ጭምር ነው እና
እንኳን ወደ መቃጠያው መድረክ በሰላም
እንኳን ወደ መቃጠያው መንገድ፣ አዎ። እና ግን ወደ ገነት መግባት እንደሆነ ደግሞ ማሰብ ያስፈልጋል። ምክንያቱም እግዚአብሔር ለሰው ልጆች መጀመሪያ የሰጠው ገነትን ነው። ቀጥሎ የሰጠው ትዳርን ነው። ሁለቱ ደግሞ በሰላም መኖር እንዲችሉ በረከትን ጭምር ሰጥቷቸዋል፣ ምርቃትን ጭምር በስጋዊም በመንፈሳዊም ነገር ማለት ነው። እና ሰዎች ምንጊዜም መሰረታችን ያጣበቀን አንድ ያደረገን ረዳት የፈጠረልን እግዚአብሔር ነው። ያን ማመን የግድ ያስፈልጋል ማለት ነው። እና ከዚህ ጋር ተያይዞ ሰዎች የትዳር ከመግባታቸው በፊት መጀመሪያ እጮኝነትን ከመመስረታቸው በፊት ራሱን የቻለ ዝግጅት አለው። ለምሳሌ አካላዊ ዝግጅት ያስፈልጋል። ሁለተኛው አእምሯዊ ዝግጅት ያስፈልጋል። ሶስተኛው መንፈሳዊ ዝግጅት ያስፈልጋል። አራተኛው ኢኮኖሚያዊ ዝግጅት ያስፈልጋል። እንግዲህ በትንሹ እነዚህን ነጥቦች ብንመለከታቸው አካላዊ ዝግጅት ሲባል ዝም ብሎ ለአቅመ አዳምና ለአቅመ ሔዋን መድረስ አይደለም። በ physiology እንደዚህ ሰውነታችን እዚህ እድሜ ላይ ሲደርስ፣ ወጣትነት ሲደረስ፣ አቅመ አዳም አቅመ ሔዋን ላይ ሲደረስ እነዚህ እነዚህ ምልክቶች ይታያሉ ስለተባለ ብቻ ሰው ለወንድና ሴት ግንኙነት መብቃቱን ከፍ ሲልም ለትዳር መብቃቱን የሚያስብበት ሁኔታ አለ። ይህ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። ለአቅመ አዳምና ለአቅመ ሔዋን ማለት መጀመሪያ ወደ አዳምና ወደ ሔዋን ተመልሶ እነማን ናቸው? አዳም ማን ነበረ? ሔዋንስ ማን ነበረች? 7 ዓመትስ በገነት እንደው ከመሳሳታቸው በፊት 7 ዓመት በፍቅር፣ 7 ዓመት በመልካም ሕይወት እንዲኖሩ የሆኑት ወይም የቻሉት ምን አይነት አቅም ቢኖራቸው ነው የሚለውን ነገር ማሰብ ያስፈልጋል ማለት ነው። እና አዳም ገነትን የማስተዳደር ከሔዋን ጋር አስተዳደሩ ለሁለቱም ነው የተሰጠው። እንግዲህ ገነትን የማስተዳደር፣ ከዛ በተጨማሪ ደግሞ ምንድን ነው የተባለው? ከአስተዳደር ጋር ተያይዞ የሰማይ አዕዋፋትን፣ በምድር ላይ የሚንቀሳቀሱትን የሚሽከረከሩትን በሙሉ፣ በባህር ውስጥ ያሉትን ፍጥረታት ሁሉ እንዲገዛ እንዲያስተዳድር ነው ስልጣን የተሰጠው። እንግዲህ አቅመ አዳም መድረስ ማለት ለአስተዳደር መብቃት ማለት ነው። አቅመ ሔዋን ማድረስ ማለት የአካል መድረስ ሳይሆን ይህ ተራ ነገር ነው። በነገራችን ላይ አካል መድረስ ማለት በጣም በጣም ቀላል ነገር፣ ከ12 ዓመት ከ13 ዓመት ጀምሮ በተለይ በውጭዎቹ ዓለም ብንመለከት ሰውነታቸው በጣም ይጎለብትና ለየትኛውም ነገር ዝግጁ የሆኑ ይመስላል፣ ግን በአግባቡ ካልሄዱበት ትክክል አይደለም።
እኛም ሀገር እኔ አሁን እናቴ በ13 ዓመቴ ነው ያገባሁት ትላለች። እኛም ሀገር እንደዛ ነበረ። Of course ይደርሳሉ፣ ግን አንተ እንዳልከው at least ወንድየው responsible ነው። አሁን የዛን ሰዓት እኔ አባቴ ሲያገባ በጣም ጥሩ mature የሆነ እድሜ ላይ ነው። Of course 20ዎቹ አጋማሽ ላይ ቢሆንም ግን ህይወትን ያየ፣ ወደ ስራ ዓለም የተቀላቀለ ምናምን ነው እና at least ወንዶቹ ትንሽ በኢኮኖሚም በምንም ጥሩ ነው የሚሆኑት። በኢኮኖሚ ማለት at least ማስተዳደር የሚችል አቅም ይዘው ነው የሚመጡት። አንተ እንዳልከው ሴት ልጅ ከ10 ምናምን ዓመት ጀምሮ ዝግጁ ነች ለትዳር። ነገር ግን ያ በቂ ነው ወይ ነው አሁን ትልቁ ነገር። ሁለተኛ አሁን ያለንበት ዘመን ዘመኑን ዋጁ ይባላል። አሁን ያለንበት ዘመንስ ለዛ ዝግጁ ነው ወይ ነው።
መልካም። አሁን ምንድን ነው፣ በጣም ትልቅ ነጥብ ነው ያነሳሽው። እናቴ በ13 ዓመቷ፣ በነገራችን ላይ ዛሬ ካሉት የ20 ዓመት ወጣቶች የድሮዎቹ የ13 ዓመት ወጣቶች በጣም ሊበልጡ ይችላሉ ብዬ አስባለሁ። ምንድን ነው የነበረው ነገር? አንደኛው በጣም ዲሲፕሊን የሆነ ማህበረሰብ ውስጥ ነው የኖሩት። ገጠሩ ማለት እኮ በጣም ዲሲፕሊን ነው። ስነ ስርዓት ያላቸው፣ በስራ የዳበሩ የጎለበቱ፣ ከቤተሰቦቻቸው ብዙ ነገር ተምረው የሚያድጉ ጭምቶች። ከዛ በተጨማሪ ደግሞ ምንድን ነው አስተዋዮች ናቸው። በጣም አስተዋዮች ናቸው። እያንዳንዱ ነገር ላይ በስራ ተገርተው ነው የሚያድጉት።
እንዴ እኔ እናቴ አርስ ነበር ሁሉ ትላለች፣ በሬ ጠምጄ በዛ እድሜ ማለት ነው።
ምንም ጥያቄ የለውም። በስራ ተገርተው ነው የሚያድጉት። ሰውነታቸው ጠንካራ ነው። ምንም እንኳን ይሄ አሁን ለስጋዊ ግንኙነት የደረሰ ባይሆንም የአእምሯዊ ዝግጅታቸው ግን ከባድ ነው። ያስተውላሉ፣ በጣም ያስተውላሉ። በጣም አዋቂዎች ናቸው። ነገሮችን በጥንቃቄ ነው የሚያዩት። ብልግናን አያውቁም። በነገራችን ላይ ብልግናን አያውቁም። ከቤተሰቦቻቸው የወረሱት መልካም ነገሮች ናቸው እና ቤተሰቦች ልጆቻቸውን የማይመክሩ ይመስላል። በገጠሩ ክፍል በጣም ነው የሚመክሩት። በጣም ልጆቻቸው በምን አይነት ስርዓት መኖር እንዳለባቸው በደንብ ነው የሚመክሩት።
ከመምከሩም በላይ የሚያዩት አለ፣ የሚታይ ነገር፣ tangible ነገር። እኛ እኮ የ dialogue ችግር የለብንም። በነገራችን ላይ አሁን ያለን እናቶችም የመምከር፣ ፍቅር የመስጠት፣ የማቆለጳጰስ ችግር የለብንም። ግን ተግባር ደግሞ ያያሉ ልጆች።
መምከሩ ከምን አንጻር መሰለሽ? አሁን የከተማ ልጅ ሊመከር ይችላል፣ ስክነት የለውም። ሊመከር ይችላል፣ ቤቱ ውስጥ የተረጋጋ አይደለም። ሊመከር ይችላል። ወጣ ብሎ የሚመለከታቸው በኋላ ላይ እንደው ምናልባት የሆነ ላነሳው የምችለው ነገር ይኖረኛል እና ማህበረሰቡ ውስጥ ከሚመለከታቸው ውስጥ አሁን ከቀድሞዎቹ ነው የሚመለከተው፣ ከአሁኖቹ ነው የሚመለከተው ነው። የአሁኖቹ እናትና አባቶችስ ምን ያክል የበሰሉ ናቸው? ምን ያክል በማስተዋል፣ በጥበብ፣ ለነገሮች ትኩረት በመስጠት፣ ለመማር በመፈለግ፣ በስራ በመሳሰሉት ነገሮች የተገሩ ናቸው ወይ ተብሎ ሲታሰብ ብዙ የሚቀሩ ነገሮች አሉ። በጣም ብዙ ነገሮች እና ገጠሩና ከተማው በጣም ይራራቃል። ያ ማለት ምንድን ነው? ይሄ ያለ እድሜ ያላቻም ጋብቻ ይሁን ያለ እድሜም ጋብቻ ትክክል እንዳልሆነ ማስመር ያስፈልጋል። ለምንድን ነው ኢኮኖሚያዊ መደርጀት የሚባለው ነገር ላይ ስናስብ ልጅቷ 13 ዓመት ምንም የላትም። የወላጆቹ ውርስ ካልሆነ በስተቀር ምንም የላትም። ገንዘብን የመያዝ አቅም፣ በኢኮኖሚ በቁጠባ የመጠቀም እያንዳንዱ ነገር ላይ ከመስራት አንጻር በጣም ብዙ ጥረቶች ደግሞ አሉ። ይሄ ከአእምሮ ብስለትና ከሌላው ነገር management ኡ ጋር ደግሞ ተያይዞ በጣም ትልቅ ርቀት ደግሞ እንዳለ እናያለን። ለምሳሌ በዚህ የከተማ ልጆች ደግሞ በትምህርቱ በምኑ ደግሞ የታነጹ ስለሆነ እነሱ ደግሞ ምናልባት ያኛውን ሊበልጡት ይችል ይሆናል። ስለዚህ አንዱ በአንዱ በምን መልኩ ነው መስተካከል ያለበት? ለገጠር ውስጥ ምን መሰጠት አለበት፣ ለከተማ ውስጥ ተብሎ ደግሞ ተለይቶ ካልሄደ በስተቀር አስቸጋሪ ነው። ስለዚህ እነዚህ ይሄ አካላዊ ዝግጅት የሚባለው ነገር አይምሮዊ ዝግጅት ከሌለበት ያስቸግራል። አንዴ ማግባት እፈልጋለሁ፣ አሁን እጮኛ መያዝ አለብኝ የሚባለው ነገር እኮ የአይምሮዊ ዝግጅት ነው። የአይምሮዊ ዝግጅት ሰውነትን በሽተኛም ሊያደርግ ይችላል፣ ጤነኛም ሊያደርግ ይችላል። ስለዚህ ሰዎች በአይምሯቸው ውስጥ ስለዛ ነገር መልካም ነገርን ካሰቡበት መልካም ነው የሚሆንላቸው። አልደረስኩም ብሎ እያሰቡ ግን ወደዛ ውስጥ ለመግባት የሚገቡ ከሆነ ያ ደግሞ ሌላ ችግር አለው። ይሄ psychologically ስንሄድ በስነ ልቦናው ሌላ ችግር አለ ያመጣል ማለት ነው። መንፈሳዊ ብስለት፣ መንፈሳዊ ዝግጅት ከፈሪሃ እግዚአብሔር ጀምሮ ማለት ነው። ከፈሪሃ እግዚአብሔር ጀምሮ በጸሎት መታገዝ ትዳር ነው የምንመሰርተው። አሁን ትዳር ነው የምናወራው ስለ ሀገር። ትንሿን ሀገር ካልሰራናት ትልቁን ሀገር ከየትም ልናመጣው አንችልም። ሰው እያንዳንዱ ሰው አካባቢውን ቢያጸዳ ሀገር ጽዱ ትሆናለች ይባላል አይደል? ስለዚህ አንድ ቤተሰብ የተባረከ ቤተሰብ ሲሆን ሀገር የተባረከች ትሆናለች። ሀገር ማለት ሰው ነው። ምንም እኮ ሌላ ነገር የለውም። ሀገር ማለት ሰው ነው። ሰው ለምሳሌ ኢትዮጵያ ተብሎ ሊጠራ ይችላል። ኢትዮጵያ በራሷ አካል ምንድን ናት? ግን ኢትዮጵያ የሚያስብላት በዓለም ላይ ከፍታ ላይ ነች ያለችው። የኢትዮጵያ ባንዲራዋን ከፍ አደረገች ቢባል ራሱ ምን ማለት ነው? ህዝቧ ነው። በውስጧ የያዘቻቸው ሯጮች ሊሆኑ ይችላሉ፣ የቲያትር ነገሮች ሊሆኑ፣ ሙዚቃ ሰዎች ሊሆኑ ይችላሉ፣ የተለያዩ ስነ ጥበባት ላይ የተሰማሩ ሊሆኑ ይችላሉ፣ ፈላስፎች ሊሆኑ ይችላሉ። እና እነዚህ ሁሉ ሀገርን ነው የሚወክሉት። ባለጌዎቹም እንደዛው ከስነ ምግባር የወጡት አጠቃላይ ትውልዱ በሙሉ እንደዛው ነው እና ሀገር ስንል ይህን ነው። ስለዚህ ሀገር ማለት ሰው ከሆነ ሰው ደግሞ የሚፈጠረው በወንድና በሴት ግንኙነት ከሆነ እዚህ ጋር የሚሰራው ስራ ነው ያንን ትልቁን ነገር መልካምም መልካምም ያልሆነ የሚያደርገው ማለት ነው። ስለዚህ ከጋብቻ በፊት ምን ይሰራ? አሁን ይሄ ነው መታሰብ ያለበት። ይቅርታና ያው ከመንፈሳዊ ነገር ጋር ስለሚያነካካብኝ ነቢዩ ዳዊት ምን ይላል መሰለሽ? እነሆ በአመፃ ተጸነስኩ ይላል፣ እናቴም በኃጢአት ወለደች። እሺ አሁን እንግዲህ በአመፃ የተጸነሱ ልጆች፣ በኃጢአት የተወለዱ ልጆች ለሀገር ምን ሊያመጡ ይችላሉ? እንዲህስ አይነት የሚያደርጉ ቤተሰቦች ምን አይነት ቤተሰቦች ናቸው? በአመፃ ውስጥ የጸነሱ እናትና አባት፣ በኃጢአት የወለዱ እናትና አባት፣ ይሄን ቤተሰብ የሀገር አንዱ ክፍል ነው ብለን ነው የምንወስደው። ስለዚህ ከዚህም ቤተሰብ ሰው ይወጣል፣ ከተባረከው ትዳርም ሰው ይወጣል። ስለዚህ መንፈሳዊ ዝግጅት ምን ያክል ነው? ሰው ሲሰራ በአጠቃላይ የሰራውን አምላኩን ማክበር አለበት።
ትክክል ነው። በነገራችን ላይ የእኛ አለመንቃት ነው እንጂ አሁን በሁሉም የሃይማኖት ቦታዎች ላይ ከትዳር በፊት የሚሰጡ ፕሮቴስታንቱ ላይም አለ፣ ኦርቶዶክሱ ላይም አለ፣ እስልምናውም ላይ አለ፣ ይታወቃል። ግን ምን ያህሉ ሰው ለዛ የተሰጠ ነው ነው ጥያቄው እንጂ ለማገልገል የተዘጋጁ ክፍት ናቸው ሁሉም የሃይማኖት ተቋማት።
እውነት ነው።
በእርግጠኝነት።
በትዳር ውስጥ በነገራችን ላይ ይኸውልሽ ህይወትን መምራት የመጀመሪያው በዚህ ራስን ለዛ ለሚፈልጉት ነገር መስጠት ነው። ለሚፈልጉት ነገር ማዘጋጀት መስጠት። ሲሰጡ ጊዜን ጭምር ነው የሚሰጡት። ጊዜን ከሰጠሽ በተለይ ትልቁን 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት እንደው አምላክ እንደፈቀደልሽ ልትኖር የምትችይበት እኮ ህይወት ነው። ሰው 30 ቀን ለሚኖርበት ደሞዙ 30 ቀን ሌሊት 10 ሰዓት፣ 11 ሰዓት፣ 12 ሰዓት ተነስቶ ማታ 1 ሰዓት 2 ሰዓት እየገባ 30 ቀን ሙሉ ለፍቶ የ30 ቀን መኖሪያ ደሞዙን ይቀበላል። ሊበቃውም ላይበቃውም ይችላል። እሱ ላይ አይደለም ጥያቄው። ምን ያክል ግን ለስጋዊ ኑሮ ሰው እንደሚደክም። ትዳር መንፈሳዊ ህይወት ነው። በነገራችን ላይ ወደድንም ጠላንም ትዳር ስጋዊ ግንኙነት ብቻ አይደለም። ስጋዊ ግንኙነት ምናልባት matter of minute 10 ደቂቃ ሊሆን ይችላል የሚይዘው። የወንድና የሴት የግብረ ስጋ ግንኙነት ወይም ደግሞ ይሄ ስጋዊ ተራክቦ የሚባለው ነገር እንደው 10 ደቂቃ 30 ደቂቃ ምናምን ሊሆን ይችል ይሆናል። እሱ ማለት ለትዳር ምናልባት 10% አስተዋጽኦ ሊኖረው ይችል ይሆናል። ያን በአግባቡ ከፈጸሙት፣ በታማኝነት በስርዓቱ ከፈጸሙት የትዳር ማጣፈጫ ነው። ካለበለዚያ ትዳሩ 100% ያፈርሰዋል። ግን እሱ አይደለም ትልቁ የትዳር መሰረት። ብዙ ነገሮች አሉት። ከዛ በኋላ አብረው ሲኖሩ ይሄ ከመረዳዳት ጀምሮ አጠቃላይ ኢኮኖሚያዊው፣ ማህበራዊው፣ የቤተሰቡ ምንነት የሚመሰረትበት መሰረት እሱ ካልዳበረ ሰዎች አንድና አንድ የወንድና የሴት ግንኙነት ብለው ከገቡ ትዳሩ ያን ጊዜ ነው የፈረሰው። ምክንያት ያ የትዳር ማጣፈጫ እንጂ ማቆሚያ አይደለም። ስለዚህ ከዚህ ጋር ተያይዞ ምንድነው ጊዜ መስጠት አለባቸው ሰዎች። አሁን መንፈሳዊ ህይወታቸው፣ የጋብቻ ህይወታቸው፣ ትዳራቸው የሰመረ እንዲሆን ምንጊዜም እኮ ነው አይደለ? ለምሳሌ አንድ ሰው ቤት ወይም ጎጆ ሊቀልስ ሲፈልግ መጀመሪያ እንጨት ይሰበስባል፣ የጎጆ መስሪያውን ቦታ ያዘጋጃል። ከዛ በኋላ ጭቃ ያቦካል። ከዛ እንጨቱን ማገሩ ምናምኑ ያቋቁማል፣ ዋልታው ምሰሶውን ያቆማል። ከዛ ይመርጋል አይደለ? ጣራ ያለብሰዋል። እነዚህ ሁሉ ነገሮች በሂደት የሚሆኑ ናቸው። ገበሬ ያማረውን ፍሬ ለመሰብሰብ ሲፈልግ በጋው መጥቶ የፍሬ መሰብሰቢያው ማጨጃው ጊዜ ከመድረሱ በፊት ማሳው እንዲለሰልስ እንዲያምር ያማረ ፍሬ እንዲሰጠው ምን ያክል ነው የሚደክመው?
እውነት ነው።
ትዳር ይሄ ነው። ትዳር ይሄ ነው።
የገበሬው ምርቱ እግሩ ነው ይባላል።
የገበሬው መመላለስ የማሳው ማማር ነው አይደለ? የውጤቱ ማማር ነው። ስለዚህ ምንድነው ለገበሬው ለዚህ 3 ወር ጠብቆ ወይም 4 ወር ጠብቆ ለሚሰበስበው ማሳ ምናልባትም ደግሞ የሰበሰበው እህል ደግሞ አንድ ዓመት ሊያቆየው ይችል ይሆናል። ለዚህ ይሄን ያክል ከደከመ ብዙ ልጆች ለምናፈራበት ትዳር ምን ያክል ነው መድከም ያለብን ነው መታሰብ ያለበት። ስለዚህ ገበሬው እዚህ ጋር ያማረውን ፍሬ ለማግኘት ምን ያደርጋል? መሬቱን ይቆፍራል፣ ያርሳል፣ ያለሰልሳል፣ ይኮተኩታል፣ ይዘራል አይደለ? ከዘራ በኋላ ይኮተኩታል፣ ያርማል አይደለ? ይመላለስበታል። ተስፋ ነው የሚያደርገው፣ በእምነት ነው የሚዘራው። እነዚህ ሁሉ ነገሮች አሉ አይደል? መልካም ፍሬ እንዲያፈራለት ነው አሁን ከመጀመሪያ ሁሉ ድካም የሚደክመው እና የመጨረሻ ማሳው አምሮለት ሲመለከት እፎይ የሚልበት የዛን ጊዜ ነው። ትዳር ላይ እፎይ ለማለት ቀድሞ ብዙ መሰራት ያለባቸው ነገሮች አሉ። ስለዚህ እነዚህ አካላዊ፣ አእምሯዊ ዝግጅት፣ ከዛ መንፈሳዊ ዝግጅት፣ ከዛ ኢኮኖሚያዊ ዝግጅት የሚያናቁረው የሚያበጣብጠው ምን የሚለው ኢኮኖሚያዊ ዝግጅቱም ጭምር ነው። እንግዲህ መንፈሳዊ ዝግጅቱ እንዳልኩሽ ነው። ፈሪሃ እግዚአብሔር አለ፣ በእግዚአብሔር ማመን አለ፣ መጸለይ አለ። መንፈሳዊ ዝግጅት ነው። መጸለይ አለ፣ እንደኛ ሱባኤ ሁሉ መግባት አለ። ከዛ በምክረ ካህን መደገፍ አለ። በንስሐ አባቶች በየትኛውም እምነት ይሁን በአባቶች መደገፍ፣ በአስተማሪዎች መመከር፣ እነዚህ ሁሉ ነገሮች የጋብቻ ቅድመ የሚፈጸሙ ነገሮች ናቸው። በእነዚህ የዳበረ ማንነት፣ በጸሎት የተደረገ የተገኘ ውጤት፣ እነዚህ ሁሉ ብንመለከት ለትዳር ትልቅ መሰረቶች ናቸው። እዚህ ጋር ያልደከመ ሰው፣ ለዚህ ጊዜ ያልሰጠ ሰው ያማረ ትዳር ይኖረኛል ብሎ ማሰብም የለበትም። እዚሁ ጋር ነው ማቆም ያለበት።
የሚገርም ነው።
ቢገባም ነገር ችግር እንደሚገጥመው ግን አምኖበት ነው መግባት ያለበት። ይሄ ማለት ግን ምን ማለት ነው? በሌላ መልኩ ትዳር ውስጥ ከገባ በኋላ እነዚህ ነገሮች ማስተካከል አይችልም ወይ የሚለውን ነገር ደግሞ ልናመጣ እንችላለን። ይችላል። አሁንም ራሱ መስጠት አለበት። ምክንያቱም አንዳንዴ የተሰበረ አይጠገንም አይባልም። ይሄ የደፈረሰ ትዳር መልሶ ማቋቋሚያ ወይም ማስተካከያ የለውም አይባልም። አሁንም የባልና የሚስት ዝግጅት እንጂ 100% ይቻላል። በነገራችን ላይ 100% ይቻላል።
ችግሩን ማወቅ የመፍትሄው 50% ነው ይባላል።
እውነት። ስለዚህ እነዚህ ነገሮች በደንብ መታየት አለባቸው። ሌላው ለምን አገባለሁ? ለምን የሚያገባው አንድ ሰው መታየት ያለበት ለምን የማገባው? ለምሳሌ ጓደኞቼ ሲያገቡ አይቼ ምገባ ከሆነ ስሜታዊ ነኝ። ኑሮ ቸግሮኝ አብስዬ መብላት ሰልችቶኝ ከሆነ በጣም ከባድ ነው። እሱም ኢኮኖሚዬን ማበቃቃት አቅቶኝ ገንዘቤም ስላነሰ ሚስት ብትመጣ ታስተካክሏለች ብዬ አስቤ ከሆነ እሱም በከፊል ትክክል ነው፣ ግን ችግር ነው። እሱም በከፊል ነው፣ ግን ችግር ነው። የስጋ ስሜት ብቻ ይችንም እያየው ያችንም እያየው የምፈተን ስለሆነ ማረፊያ ፈልጌ ከሆነ እሱም ሌላ ችግር ነው። ማረፊያ መፈለግ ትልቅ ነገር ነው፣ ግን መሰረታዊው ሀሳብ ዓላማው እሱ አይደለም መሆን ያለበት። መሰረታዊ ዓላማው እሱ አይደለም። እንግዲህ ስለ ሶስት ነገር ሰው ትዳርን ይፈልጋል። አንደኛው ዘር ለመተካት ነው። ያው ብዙ ተባዙ ምድር ሙላት ተብሏል አይደለ? ስለዚህ ዘር ለመተካት ነው አንደኛው የጋብቻ ትልቁ ዓላማው ማለት ነው። ሁለተኛው ለመረዳዳት ነው። እንግዲህ ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ የምትመቸው ረዳት የምትሆነው እንፍጠርለት። የምትመቸው ነው የተባለው፣ የምትቆረቁሮ አይደለም። የምትቆረቁሮ አይደለም። አንዳንዴ ሰው የራሱን ሲፈልግ እሱ በሚያወጣው criteria ብቻ ሴትን ይፈልጋል። እሷ በምታወጣው criteria ብቻ ባሏን ትፈልጋለች። አይሆንም፣ አይሆንም። ይሄ እሱም ሆኖ ደግሞ በጣም የሚገርመው ነገር የሚታይ criteria፣ የማይታይ criteria አለ። ልባችን ውስጥ የተጻፈ ግን ያላወጣ ነው። በቃላችንና በጭንቅላታችን ይሄ በዚህ ዝም ብሎ ከላይ ላይ ባለው አስተሳሰባችን እንዲህ አይነት ወንድ ቢሆን፣ እንዲህ አይነት ቢሆን፣ እንደዚህ አይነት ቢሆን እንላለን። እንዲህ አይነት ሴት ብትሆን እንደዚህ እንደዚህ አይነት እንላለን አይደለ? ግን ልክ ያቺ ሴት ያሰብሻት የተመኘሽ ወንድ ሲመጣ ግን አጭር ነው። አሁን normally ረዥም የሆነ ሰው ብለሽ ልትይ ትችይ ይሆናል። ግን ልክ ሲመጣ ደግሞ አፍንጫው ግን የሆነ ስልክክ ቢል ወይም አይኑ ጎላ ጎላ ያለ ቢሆን ወይም የሆነ ብቻ አለባበሱ ትንሽ የምትይው ነገር አለ አይደል? ያ በቃላት ልትገልጪው ያልቻልሽው ውስጣዊ criteria ነው። ብዙ ናቸው እነሱ ማለት በጣም ብዙ ናቸው። በጣም ተዘርዝሮ አያልቁም። የሚዘረዘሩት ወይም የሚያልቁ መቼ ነው? ሰውየው ሲመጣ ነው። 10ም ወንዶች ቢደረደሩ 10ሩም እንከን አላቸው። ስለዚህ የበቃውን ወንድ ከየት ነው የምታመጪው? ሰው 100% ተሰርቶ ያለቀ ነው እንዴ? በቃ ግሩምና ድንቅ አድርጎ ፈጥሮኛልና አመሰግነዋለሁ አለ ነቢዩ ዳዊት። ምናልባት እኮ ነቢዩ ዳዊት አፍንጫው ጎራዳ ሊሆን ይችላል፣ ቁመቱ አጭር ሊሆን ይችላል፣ ወይም ደግሞ የሆነ በቃ እንከን ይኖረዋል እኮ። ግን እሱ በማን አምሳል ተፈጥሯል? በፈጣሪ አምሳል ተፈጥሯል። በእግዚአብሔር አምሳል ስለተፈጠረ እሱነቱን አየው። በቃ ማሰብ የሚችል አይምሮ፣ መናገር የሚችል አንደበት፣ አይሽ አይደለ? ከዛ ደግሞ ሕያው ሆኖ መኖር የሚችል ማንነት፣ እነዚህ ነገሮች ስላሉት ግሩምና ድንቅ አድርጎ ፈጥሮኛል አለ። ከፍጥረት ሁሉ ተመልክቶ ሰውን የሚያክል አላገኘም ዳዊት፣ ሰውን የሚያክል አላገኘም። ስለዚህ ሰው ክቡር ሆኖ ተፈጥሮ ሳለ አላወቀም ይላል። አላወቀም። አሁን ሰው ክብሩን ያላወቀው ክብሩን ነው፣ ውበቱን ነው የሚያገናዝበው። በሰው ሰውኛው አንዲት ሴት ጎራዳ ልትሆን ትችላለች፣ ጥቁር ልትሆን ትችላለች፣ አጭር ልትሆን ትችላለች። አንዱ ወንድ ደግሞ የሆነ እንደዚህ። በጣም በሚገርም ሁኔታ ግን አምላክ ደግሞ ሲያጣምር በጣም ሸበላ የምትዩ ወንድ፣ የሚገርም አይነት ብለሽ በአንቺ የምታስቀምጪው ወንድ ከኔ ያጠረች ሴት ጋር ታገኘዋለሽ። መልኳም እንደ ሰው ሰውኛ ምንም የማያምር፣ እንደ ሰው ሰውኛ፣ በእግዚአብሔር ዘንድ ግን ውብ ናት።
እንደ ሰው ሰውኛ፣
አይሻ ይሄ
በሱ አይንም በባሏ አይንም ውብ ነች።
በባሏ ማረፊያ ያገኘ፣ በቃ አለቀ።
አይንም ሰው የራሱ ቆንጆ አለው።
እሱ እኮ አያት፣ ወደዳት። እውነተኛ አመራረጥ ወይም ደግሞ እውነተኛ መዋደድ ይሄ ሊሆን ይችላል። መልካሟም ሴት፣ በጣም መልካም ሴት ሳይሆን ይሄ fashion show ምናምን ሞዴሊስት ምናምን ትያቸው አለ አይደል? በጣም የሚገርምሽ አይነት ወንድ ይዘው አታያቸው። የሚገርምሽ አይነት ወንድ expect የማታረጊው ማለት ነው። እና እንዴት እሷችን የመሰለች ሴት፣ እንዴት ይህን የመሰለ ወንድ የምትይው አይነት ነገር ያ ወደ እግዚአብሔር ፈቃድ ሲጠጋ የሚመጣ ነገር ነው። ያስችልሻል፣ ውስጥሽን ደስ ያሰኘዋል። ይሄ በዚህን አይነት መልኩ ማለት ነው። ስለዚህ ለመረዳዳት ከምን በላይ ትልቅ ነገር ነው። ዘር ለመተካት ሌላው ነው። ከዝሙት ለመራቅ፣ በስሜት ከመቃጠል ለመዳን፣ እነዚህ ሶስቱ መሰረታዊ ዓላማዎች ናቸው። እነዚህን ማግኘት የምንችለው እንዴት ነው? ስለዚህ እነዚህን ማግኘት የሚቻለው ደግሞ በብዙ መልኩ መጀመሪያ መተዋወቅ ነው አይደል የሚጀምረው። ከዛ በኋላ ወደ እጮኝነት ነው የሚመጣው። ከዛ በኋላ ወደ ጋብቻ ነው የሚመጣው። በእጮኝነት ጊዜ በጣም ብዙ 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 ነጥቦች መታየት ያለባቸው ነገሮች አሉ። ይሄ መጠናናት የሚባለው ሰው ተጠንቶ አያልቅም። ግን መጠናናት ያስፈልጋል። ምንም በተመለከተ እሱ ራሱን የቻለ ሰፊ ነገር ነው ያለው።
እንግዲህ ትልቅ ነው ትዳር፣ ያው ቅድም እንዳልነው ሀገር ነው፣ ትልቅ ነው። አሁን ላይ ብዙ ጊዜ እኛም ሴቶች የምንደክመው የላይ ውበታችን ላይ ነው፣ የሚታይ ነገር ላይ ነው። ወንዶችም ሴቶችም እየደከምን ያለ ነው እና አንዲት ሴት ለትዳር ለመመረጥ አሁን ሚዲያው ምኑ በቃ በጣም ግራ አጋብቶናል አብዛኞቻችን። እና እንግዲህ በመጽሐፍ ቅዱስ ታሪክ ደግሞ ስናይ በጣም የሚገራርሙ ለትዳር ሲመረጡ የነበሩ እንስቶች ሴቶች አሉና አንዲት ሴት ለትዳር ብቁ ነኝ መመረጥ አለብኝ ብላ ራሷን ለማዘጋጀት ወንዱም ደግሞ ምን አይነት ሴት ልምረጥ ብሎ ሲያስብ እንዴት ነው ዝግጁነቱ ብለን እኒህ
የመምረጫዎቹ መንገዶች እንደማለት ይመስላል። እንደማለት ነው። ዝግጅቱን ቅድም
ዝም ብለን የላዩ ነገር ላይ እየደከምን ስለሆነ እስቲ እንደው እሱ ሊሆን ይችላል ብዬ ነው።
እንግዲህ
አንዳንድ ጊዜ በላይ በላይ የምንገባው ነገር ይመስለኛል ቶሎ እንድንወጣ እያደረገን ያለው ነገር ነው።
አንድ ትልቅ ነገር አለ። ምንድን ነው መሰለሽ፣ ውበት ያለ ጸባይ የማር ውስጥ መርዝ ናት የሚል ነገር አለ። የመጀመሪያው ሀብትና ባለጸግነት ከቤተሰብ ከወላጆች ሊወረስ ይችላል። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ስለዚህ ምንም ማንም ሰው ወዴትም ሊሄድ የማይችልበት መንገድ ሚስትን ማግኛው መንገድ እግዚአብሔር መለመን ይችላል። ማለት እኔ እዚህ ጋር ላስረው እችላለሁ። በምንም ተአምር በየትኛውም አይነት እምነት ሰው ትክክለኛ የራሱን ጎን ማግኘት ከፈለገ ሴቷም የጎኗን ማግኘት ጎኑ የምትገባለትን ወንድ ማግኘት ከፈለገች እግዚአብሔርን መማፀንና መማፀን ብቻ ነው። በየትኛውም እምነት በየእምነታቸው የሚያመልኩትን አምላክ ጣዖት አላልኩም። የተለያዩ እምነቶች ግን ያው በተለያዩ በአንድም በሌላ መንገድ እግዚአብሔርን ብለው የሚያመልኩ እነዚህ ሰዎች ወንድና ሴት አድርጎ የሰራው እሱ ስለሆነ እሱን መጠየቅ ነው። ለምን የጎናችንን የሚያውቀው እሱ ነው፣ የት እንዳስቀመጠ። አሁን እኮ በራሳችን ፍላጎት የት እንደተቀመጠም ሳናቅ እገሊት ልትሆን ትችላለች፣ እገሌ ሊሆን ይችላል ብለን ያገኘነውን ለቅመን ይዘን የምንሄደው ከዛ በኋላ ነው ጦሱ። ስለዚህ ይሄ ከመሆኑ በፊት መጀመሪያ በጸሎት መታገዝ ያስፈልጋል። ለዚህ እምነት ሊኖረን ያስፈልጋል። ጸሎታችን መልስ ይሰጠናል ብለን ለማሰብ እምነት ሊኖረን ያስፈልጋል። ስለዚህ እምነት አንዱ ነው፣ ጸሎት ሁለተኛው ነው፣ ፈቃደ እግዚአብሔር መጠየቅ ሶስተኛው ነው። ፈቃደ እግዚአብሔር በጸሎታችን ፈቃደ እግዚአብሔር ነው የምንጠይቀው። ስለዚህ ይሄንን ካየን ደግሞ እንደገና ከምን አይነት ማህበረሰብ ውስጥ የወጣች ናት ያቺ ሴት? እንደው ብናገኛት ስናገኛት ለምሳሌ ሃይማኖትን ልናይ እንችላለን። አሁን ምንም ጥያቄ የለውም። አንዱ ለብዙ ትዳሮች መበተን ምክንያት የሚሆነው ሃይማኖትን ሳይተዋወቁ ይገቡና ከትዳር በኋላ እምነት ሲባል አንደኛው የሚሄደው ወደ ሌላው ነው፣ ሌላኛው የሚሄደው ወደ ሌላኛው ነው። እዚህ ጋር ደግሞ ማጭበርበር የሚባል ነገር አለ። በጣም ጥንቃቄ መደረግ ያለበት ምንድን ነው? ለምሳሌ አንድ ሰው አንቺን ማግኘት ከፈለገ አንቺ እምነትሽ ምን እንደሆነ ካወቀ አንቺን ስለሆነ ማግኘት የሚፈልገው የአንቺ እምነት ተከታይ ነኝ ብሎሽ ሊቀርብሽ ይችላል። ወይም ከዚህ በኋላ የአንቺን እምነት እከተላለሁ ብሎ ሊቀርብሽ ይችላል። እዚህ ላይ ደግሞ የራሱ እምነት የሚያስቀምጠው ደግሞ መስፈርት አለ። ምንድን ነው? አንቺ ለምሳሌ በቅርብ ጊዜ የገጠመኝ ነገር አለ። ሁለት እጮኛሞች ናቸው። አጋጣሚ 2 ዓመት አብረው ቆይተዋል በእጮኝነት እና ሊጋቡ ግን ፈለጉ። አሁን ወደዛ ሀሳቤ ሲመጡ በቃ አሁን እጅ መስጠት መጣ ማለት ነው። ስለዚህ እኔ በትዳር ከአንተ ጋር መኖር የምፈልገው እምነትህ ከኔ እምነት ጋር አንድ ሲሆን ነው ብላ አለችው ማለት ነው። እና ልጁም ምን አለ? እኔ እምነትሽን ልወቀው፣ የእኔ እምነት ሌላ ነው።
2 ዓመት እንግዲህ እምነታቸው ሌላና ሌላና ሌላ ሆኖ አብረው ኖረዋል። Even ግን ችኮላም አለ። አሁን እዚህ ውስጥ የተለያዩ sexual intercourse እስከ መጀመር ደርሰዋል። እና ያ ደግሞ በተለይ በተለይ በሴቷ ውስጥ የሚጽፈው ነገር ከባድ ነው። በጣም የሚጽፈው ነገር ከባድ ነው። ብዙ ነገሮችን ተከላክላ ነው እንግዲህ 2 ዓመት የቆየችው ማለት ነው። ብዙ ነገሮችን ራሷን ለመጠበቅ፣ ቤተሰቦቿን ላለማዋረድ፣ በኋላ ላይ ላሰበችው ትዳር ለመብቃት እነዛን ሁሉ ነገሮች በተለያዩ መንገዶች ተቆጣጥራ ነው እንግዲህ የደረሰችው። አሁን ለጋብቻ ልትደርስ ስታስብ ግን ቁም ነገር ሲያስቡ ያኛው ጨዋታ ነው። ያው ቁም ነገር ያልኩሽ ትዳሩ ስለሆነ ነው። ያኛው ግን ያላስፈላጊ በራስ ላይ የሚፈጸም በደል ነው። ስለዚህ ለቁም ነገር ሲያስቡ ግን ወዲያውኑ የእምነት ጉዳይ መጣ። ስለዚህ እንዴት ይሻላል? እኔ ልማረው ያንቺን እምነት፣ ማነሳቸው ብዙ ጥያቄዎች አሉኝ። እነሱን ነገሮች ምላሽ ማግኝ ከሆነ ደስ ይለኛል። ካላገኘው ግን ይቅርታ አድርጌልኝ ወደ እምነቴ ነው የሚሄደው። ለአንቺ ስል እምነቴን አልቀይርም ማለት። በሚገርም ሁኔታ እንግዲህ ተገናኘን፣ ተነጋገርን። ከሃይማኖቱ ጉዳይ እንግዲህ አሁንም ደግሞ የሃይማኖት መምህር ስለሆንኩኝ ከእሱ ጋር ደግሞ ተገናኘን፣ ተነጋገርን። ያነሳቸው ማንኞቹንም ጥያቄዎች ያነሳ። ያው እግዚአብሔር ይመስገን ደስ የሚሰኝበት ምላሽ አገኘ። መጨረሻ ላይ ተስማምቻለሁ አለ። ተጠመቀ እና ተጠመቀ። ጋብቻ ቀናቸውን ቆረጡ። ሽማግሌ ሆኜ ነው ሄጄ ነበር፣ እንደውም ተመረጥኩ ማለት ነው። ለሽምግልና ሄደን ቤተሰቦቿን ሽምግልና ጠየቅን። እግዚአብሔር ይመስገን ልጆቹ በሚገርም ሁኔታ በጥሩ ትዳር ጋብቻቸውን ፈጽመዋል ማለት ነው። በጥሩ ስነስርዓት ጋብቻቸውን ፈጽመዋል። አሁን በትዳር እየኖሩ ነው። ልጅቷ እንግዲህ ነፍሰ ጡር ናት። ይህም አንድ ትልቅ ነገር ነው። ስለዚህ ምንድን ነው በእንትን አይደለም መታየት ያለበት የሃይማኖት ጉዳይ ነገ ለመፋቻው ትልቅ ምክንያት ስለሚሆን ማለት ነው እና እሱ መታየት አለበት። ሌላው የትዳር ጉዞ ላይ ከወዲሁ መታየት አለበት። እንዴት ነው ትዳራችን ከአንተ ጋር አብረን ብንኖር የሚለው ነገር በመጠናናት ጊዜ በርካታ ነጥቦች ላይ እኔ አንቺን አንቺ እኔን ብቻ የምታጠኝበት ማንነት የምታውቂበት ብቻ ሳይሆን የወደፊት ትዳራችን እንዴት ነው የምንመራው ብሎ ቁጭ ብሎ እቅድ ማውጣት ያስፈልጋል። መነጋገር፣ የስራ ድርሻ መከፋፈል፣ ኢኮኖሚ ላይ፣ ልጆች አስተዳደግ ላይ፣ ቤት አመራር ላይ፣ ስራ ድርሻ ላይ የመሳሰሉ በጣም በርካታ ነጥቦች አሉ። እነዚህ ጉዳዮች ላይ በደንብ ማውራት ያስፈልጋል።
እኛ ይልቅስ ከሱ ይልቅ ሰርጉ ላይ ነው busy የምንሆነው።
በነገራችን ላይ መጥፎነቱ ምንድን ነው? ለማይሆን ግንኙነት የሚዳርገው በእጮኝነት ጊዜ የሚፈጠሩ መንዘላዘሎች ነው። በጣም አላስፈላጊ የሆነ 2 ዓመት 3 ዓመት ምናምን የሚፈጸሙ ነገሮች አሉ። ለዚህ ደግሞ ምክንያቱ ምንድን ነው? ኢኮኖሚ ገና ነው፣ ትምህርቴን እንደዚህ አላልኩም፣ እንትን አላልኩም። ይሄ ከታሰበበት መጀመሪያውኑ እጮኛ መያዝ አያስፈልግም። አሁን ይሄ አይምሮን እኮ የማሳመን ጉዳይ ነው። ይሄን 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 ሳስተካክል ያን ጊዜ እንዲህ ይሆናል። ካለበለዚያስ አብረን በምናድግበት ሁኔታ ላይ ብቻዬን ለምን እጨነቃለሁ? ለምሳሌ ኢኮኖሚ ለብቻ አያድግም፣ አብረን ግን ሊያድግ ይችላል። የትምህርት ሁኔታ ጋብቻ ውስጥ ገብተን መማር የሚከለክለው ምንድን ነው? የቤተሰቡ ሁኔታ ቤተሰቤን ልርዳ ምናምን የሚባሉ ነገሮች አሉ። የህይወት የጓደኛሽ ትዳር ጓደኛሽ ከአንቺ ጋር ከልብ የምትስማሙ ከሆነ በመጠናናት ጊዜ ቤተሰቦቻችንን እንዴት እንጠይቅ የሚለው አንዱ ፕሮግራም ነው። ምንም እንኳን ሰው እናት አባቱን ይተዋል ከሚስቱም ጋር ይጣበቃል ቢልም እናት አባትን የምንተወው ሶስተኛ ወገን ሆኖ ቤተሰቦቻችን ትዳራችንን እንዳይበጠብጡብን ነው እንጂ እናትነትና አባትነታቸውን ቆርጠን እንጥላለን ማለት አይደለም። መርዳታችንን እንተዋለን ማለት አይደለም። ከሚገባው በላይ ግን መስመር አልፈው እንዲገቡብን አንፈልግም። መልካም ተሞክሯቸው ትምህርት ቤት ይሆናል። መልካም ተሞክሮ ባይኖራቸው ግን ችግር ካለባቸው ወይም ትዳር ከያዙ በኋላ ልጄማ መበደል የለባትም፣ ልጄማ እንዲህ አይነት ባል መሆን የለበትም ምናምን የሚባል ከሆነ ግን ቤተሰብ እዚህ ጋር ይቆማል፣ እዚህ ጋር ይቆማል። ስለዚህ በርቀት ሳንቲም ከሆነ ልትረጂ፣ በዓላት ሲመጡ ሄዶ መጠየቅ ወዘተ ሊሆን ይችላል እና እነዚህ ነገሮች በጥንቃቄ ሊያዙ ይገባቸዋል ነው። የርብቃን ታሪክ አንስተሽ ነበር።
የርብቃ ታሪክ በጣም እርግጠኛ ነኝ ተመልካቾች የሚወዱታል። ከመጽሐፍ ቅዱሳዊ ነገሩ ባሻገር እንደው እንደ ትምህርት እንኳን ቢነገር ለማንኛውም ሰው ማስተማሪያ የሆነ ታሪክ ነው። በጣም ነው የምወደው በነገራችን ላይ።
አዎ፣ የርብቃ ታሪክ በእውነት እጅግና በጣም አስተማሪ ታሪክ ነው። እኔ ራሴ እሱን ታሪክ ሳነሳ በጣም ደስ ይለኛል። የእውነት ግን ምን ያክል ሰው ነው የርብቃን አይነት ትዳር እንዲኖረው ራሱን ያዘጋጀው የሚለው፣ ታማኝ ሆኖ የተገኘ፣ በድንግልናው ያላፈረ ምን ያክል ሴት ናት የሚለውን ነገር በደንብ ማየት ያስፈልጋል። እንደ ይስሐቅ የጻድቅ ልጅ፣ ጻድቅ ማለት እውነተኛ ነው፣ የማይዋሹ ወላጆች ያሉት ማለት ነው። እውነተኛ ማለት የማይዋሹ ወላጆች፣ በጸሎት የታመነ፣ ለእግዚአብሔር ቅርብ የሆነ፣ በቤቱ ሥላሴን እስከ ማስተናገድ የደረሰ፣ አብርሃም በቤቱ ሥላሴን እስከ ማስተናገድ የደረሰ እንግዳ ወዳጅ፣ ከሚስቱ ጋር ከሳራ ጋር እንግዳ ወዳጅ፣ በጣም የሚገርሙ ባልና ሚስቶች፣ በመካንነታቸው ያላፈሩ፣ በመካንነታቸው ያልተፋቱ፣ ወንድሜ እህቴ፣ ጌታዬ እመቤቴ እየተባባሉ የሚኖሩ ባልና ሚስቶች ልጅ ነው ይስሐቅ። ለዚህ ለተባረከ ልጅ ነው የተባረከች ሚስት ደግሞ አባቱ ልጅ የፈለገው ማለት ነው። እና ይሄ ነገር በነገራችን ላይ ቤተሰቦቻችን ልጅሽን ለልጄ ይባባላሉ አይደለ? ያንቺ ልጅ ምን አይነት ልጅ እንደሆነ ግን አያውቁም። በነገራችን ላይ ምን አይነት ልጅ እንደሆነ አያውቁም። ለምንድን ነው እንደዛ ያሉት? ይሄ በገጠራማው ክፍል ትልቅ ቦታ ትልቅ ስፍራ አለው። በእርግጥም ብዙ ትዳሮችን አጽንቶ ይዞልናል። እስካሁን ድረስ በስነ ምግባር የታነጹ ልጆች ሊወለዱ ሊያድጉ ችለዋል። ከምን አንጻር? የገጠሩ ክፍል ቅድም እንዳልኩሽ ፈሪሃ እግዚአብሔር ያለበት ስለሆነ ብቻ ነው። ቤተሰቦቻቸውን አይተው ስለሚጓዙ፣ ባሎቻቸውን ስለማይንቁ፣ ባሎቻቸው ቢያፈነግጡ እንኳን የመቻል አቅም ያላቸው፣ በጥበብ ትዳራቸውን የሚመሩ ስለሆኑ ነው እንጂ ልጅሽን ለልጄ ተባብሎ መዳርና እንደ አብርሃም ለልጁ ሚስት መፈለግ አይገናኙም። በጣም ይገርማል። አብርሃም ለልጁ ሚስት ሲፈልግ ታምኖ ነው። ቀድሞ ቃል ለገባለት ዘርን አበዛዋለሁ ብሎ ያለኝ አምላክ አያሳፍረኝም፣ ስለዚህ ለልጄ የምትሆን መልካም ሚስት ይሰጠኛል ብሎ መጀመሪያ አምኗል። ሁለተኛ በጸሎት እጅግ በጣም ተማጽኗል። እጅግ በጣም ተማጽኗል እግዚአብሔርን በቃ እንዲገልጽለት ማለት ነው። የጸሎቱን ምላሽ ስላወቀ አብርሃም ሎሌውን በቤቱ ላይ ስልጣን የሰጠውን አገልጋዩን ጠርቶት ለልጄ ለይስሐቅ ከእንዲህ ከተማ ሄደህ ሚስት የምትሆነው እንድትፈልግ ልክሃለሁ ሲለው፣ እኔ እንደማስበው ያቺ ሴት አብሬህ አልመጣም ብትለኝስ ነው ያለው። አብሬህ አልመጣም ካለችህ ኃላፊነቱ ሁሉ ከአንተ ላይ አወርዳለሁ፣ ወደ እኔ ይመለሳል ነው ያለው። ምን ማለት ነው? አብረው እንደምትመጣ የሚያውቅ ነበር አብርሃም፣ ያውቃል እያንዳንዱን ነገር። በተለይ እነዚህ ሰዎች በእምነት የታመኑት፣ ለእግዚአብሔር ቅርብ የሆኑት፣ በጸሎት የሚታገዙ ሰዎች በጣም ነገሮች ፍንትው ብለው ነው የሚታያቸው። ከዚህ አንጻር አብርሃም ሎሌው እንደሚቀናው ብቻ አይደለም ያየው፣ የእግዚአብሔር መልአክም እንደሚረዳው ጭምር አውቋል። የእግዚአብሔር መልአክ አንተ ጋር ነው ብሎታል። መላእክትን ጭምር እስከ ማየት የሚደርሱ ሰዎች ናቸው ለልጆቻቸው መልካም ነው የሚያስቡት። እና እስከዚህ ድረስ ስለሆነ ሎሌውን ሲልከው ሂድ ብሎ በጸሎት ነው የላከው። ሎሌውም ደግሞ ታምኖ ስለተሰማራ አብርሃም ጉልበት ላይ ተንበርክኮ ቃሌን አላጥፍም፣ መንገዴን አልወላውልም፣ ጥርጥር አይገባኝም፣ በአንተ ታምኛለሁ፣ በጸሎት ታግዣለሁ፣ እሄዳለሁ፣ አምላኬ ይረዳኛል። ሄደ። በጣም የሚገርመው ነገር 10 ግመሎች ይዞ ነበር የሄደው። 10ሩንም ግመሎች የወሰዳቸው የት ነው? ውሃ ዳር ነው። ውሃ ያለበት የውሃ ምንጭ ያለበት ዳር ነው የወሰዳቸው። እዛው ሆኖ ጸሎት አደረገ ደግሞ ባሪያው። የሚገርመው ነገር አሁን አባት ብቻ አይደለም አይሽ፣ እንዲህ አይነት እንዲፈልጉ የሚላኩ ሰዎችም ያላቸው የስራ ድርሻ ኃላፊነታቸው አውቋል፣ አምኗል። ስለዚህ ምንድን ነው ያለው? ለጌታዬ ለአብርሃም ለልጁ ብሎ ደግሞ ልጁን ይስሐቅንም ጭምር ጌታዬ ብሎ ጠርቶት ለጌታዬ ሚስት የምትሆን ብሎ እግዚአብሔር እንዲሰጠው ተማጸነ ይላል። በውሃ ዳር ሆኖ ተማጸነ። ግመሎቹን እኮ ውሃ ማጠጣት ይችላል፣ ግን የምትመጣ ሴት አለች፣ ምልክት እንድትሆን ግመሎቹን ውሃ እየጠማቸው አቁሟቸዋል። ከዛ በኋላ ምንድን ያደረገው? ጸለየ ይላል። እግዚአብሔር ሆይ እርዳኝ፣ የእግዚአብሔር መልአክ እርዳኝ። ስለዚህ ትመጣለች አለ። ከሚመጡ ሴቶች የትኛዋ ልትሆን ትችላለች አለና እሱም ደግሞ ከእግዚአብሔር ዘንድ የተሰጠው ምልክት ተናገረ። ምን የምትለኝ አለ። ውሃ ጠማኝ ስላት ማድጋዋን የምታወርድ፣ ውሃ ቀድታ ከማድጋዋ የምትሰጠኝ፣ እሱ ብቻ ሳይሆን በማድጋዋ እየተመላለሰች ቀድታ ለግመሎች ጭምር የምታጠጣ እቺ ሴት የጌታዬ ሚስት ናት ነው ያለው። ብዙ ሴቶች አልፈዋል። በዛ ቦታ ላይ ብዙ ሴቶች አልፈዋል። በጸሎት የመጣችው ሴት ግን ርብቃ ናት። ስለዚህ መጣች። እሷም ውሃው ምንጭ ደረሰች። ውሃዋን ቀዳች፣ ማድጋዋን ሞላች፣ በጀርባዋም ተሸከመችው። ወዲያው ጠየቃት ይላል። እባክሽን ውሃ ጠጪኝ። ብዙዎቹን ጠይቋቸዋል። ሊያጠጡት ግን አልፈለጉም። ሊያጠጡት ግን አልፈለጉም። ስለዚህ ውሃ ጠጪኝ አላት። እሺ አለችውና አወረደችና ውሃ ጠጣችው። ለግመሎችም እኮ ውሃ ጠምጧቸዋል፣ ሊጠጡ ይገባቸዋል ብላ እየተመላለሰች እየቀዳች አጠጣቻቸው። ይሄ ሰው ይዞ የሄደው ፈረስ አይደለም፣ ይሄ ሰው ይዞ ሄደው በቅሎ አይደለም፣ ይሄ ሰው ይዞ ሄደው አህያ አይደለም፣ ግመል ነው። አንድ ግመል ስንት ሊትር ውሃ ይጠጣል ብሎ ማሰብ ያስፈልጋል።
ጽናቷ፣
የማትሰለች፣ የማትታክት፣ በቃ ዓላማ ያላት፣ እንደገና ርኅራሄ ያላት፣ ርብቃ ርኅራሄ ያላት ሴት ናት። ትህትና ያላት ሴት ናት። ጥበብ ያላት ሴት ናት። አይሹ ጥበብ ያላት ሴት ናት እና እንግዳ ተቀባይም ናት። እምነቷ ደግሞ ታላቅ ነው። ማድጋዬ ይጎላል ብላ አይደለም ያሰበችው። አንተም ጠጣ፣ ለግመሎች ውሃ ጠጣ ነው ያለችው እና ደስ ብሏት ነበር ስትሰጠው የነበረው በቃ። እና እነዚህ ነገሮች ሁሉ ነበሯት እና የቤተሰብ አክብሮቷ፣ ንጽህናዋ፣ ድንግልናዋ፣ ቤተሰቦቿን ያላሳፈረች ንጽሕት ሴት ናት። ነውርን የምታውቅ፣ ክብርን የምታውቅ፣ ሰውነቷን ንጽህና የጠበቀች፣ የትም ያልወደቀች፣ ድንግልናዋን የትም ያልጣለች። በእስራኤል ዘንድ በነገራችን ላይ ድንግል ያልሆነች ሴት ነውረኛ ነው የምትባለው። ከማህበረሰቡ የሚደርስባት ብዙ ነገሮች አሉ እና ይህ ሁሉ ነገር አላት ርብቃ። እንዲች አይነት ሴት ናት እንግዲህ ለይስሐቅ የተገኘችው። በጣም የሚገርመው ነገር ይሄ ብቻ አይደለም እኮ። ምን አለችው? ካስተናገደችው፣ ውሃ ካጠጣችው በኋላ እስኪረካ ድረስ ለምን ውሃ ዳር ሄዱ ነው? የውሃ ምንጭ አሁን ስንመለከተው ሃይማኖታዊ እውቀት፣ ሃይማኖታዊ ትምህርት ነው። ለሃይማኖት መጠማት፣ ሁልጊዜ ከውሃው ምንጭ ዳር መሆን ማለት የእግዚአብሔርን ቃል ለመስማት መታደም፣ የእግዚአብሔርን ቃል እየሰማን ነው እግዚአብሔር የምንፈልገውን ነገር የሚሰጠን። ከውሃው ዳር ሆነን ጸሎት ስናደርግ ነው የእግዚአብሔር ቃል ከሚገኝበት የእግዚአብሔር ቤት፣ የእውነተኛው ምንጭ ከሚገኝበት ቦታ ሆነን ጸሎት ስናደርግ ነው እኮ እግዚአብሔር ለእኛ ለሕይወታችን የሚሆን የሚሰጠን። ከውሃው ርቀን አይደለም። ከሕይወት ውሃ የራቀ ሰው ብዙ ነገር አገኛለሁ ማለት አይችልም። የሚገርመው ይስሐቅንም ውሃው ዳር ነው የምናገኘው እና በዚህ መልኩ የተገኘች ሴት ናት ርብቃ።
እሺ፣ ከዛ ደግሞ ይቀጥላል። የዚህ ድንቅ ሴት ነገር በጣም ነው ልቤን የሚገዛኝና ከዛ ደግሞ ሲመጣ ቤት የተቀበለችበት መንገድ፣ ራሷን ሸፍና ራሷን አክብራ የተቀበለችበትን መንገድ፣ ምክንያቱም አሁን ግልጽ አይደለን ሁሉ ነገራችን እኮ ቲክቶክ ላይ ራቁታችንን መሆን የቀረንና እሷ ነገር ታስተምረናለች ብዬ ስለማስብ ነው።
በጣም ይገርማል። ማለት ምንድን ነው ብዙ ትርጉም አለው። አሁን ከመሸፈን ጋር ተያይዞ መጀመሪያ እንግዲህ ያንን የተቀበለችውን እንግዳ እሱን ከተቀበለችው ካስተናገደችው በኋላ ሁሉን ነገር የውሃውን ዳር ከጨረሱ በኋላ ወዴት ነው የሄዱት? ወደ ቤት ነው። ምንድን ነው ያለችው? እንግዲህ አንተም የምታርፍበት ግመሎችህም የሚመገቡት ገፈራ በቤታችን አለ፣ እስከ ቤቷ ድረስ ነው፣ በቤታችን አለ። ስለዚህ እባክህን ብላ በእንግድነት ደግሞ በቤቷ እንዲመጣ አደረገችው ማለት ነው። እና ይህን መልካም ቃሏን ከሰጠችው በኋላ የሆነ ስጦታ ሰጥቷታል። ግን ትልቁን ስጦታ የዛን ጊዜ አይደለም የሰጣት። ቤተሰቦቿ ጋር ከሄደ በኋላ የመጣበትን ነገር አስረዳች። መጀመሪያ እሷ ተናገረች። ከዛ በኋላ እሱ አስረዳ። እስኪ የመጣበትን ነገር ንገረን አሉት። ምንድን ነው እንደውም ከገባ በኋላ እግሩን እንዲታጠብ ወንድሟ ነው ወንድሟ እሱ ውሃ አቀረበ፣ እግሩን አጠበው፣ በእንግድነት ተቀበሉት። ማረፊያ
እንግዲህ ርብቃን ያሳደገ ወላጅ ያንንም ወንድም ያሳደገው እንግዲህ እዚህ ጋር ምን አይነት ጠንካራ የሆነ ወላጅነት፣
በጣም የተባረከ ቤተሰብ ነው። በነገራችን ላይ አብርሃም የታየው ነው። የተባረከ ቤተሰብ፣ በጸሎት የተገለጠለት ቤተሰብ ነው እና ስለዚህ የተባረከ ቤተሰብ ውስጥ ነው የገባው። ልክ ሲገባ ወንድምየው እንደውም እህቱ መታ ቤት ስትናገር ሮጦ ወደ ውጭ ወጣ ይላል ያንን ሰው ለማየት አየው። ከዛ በኋላ ግመሎቹን ይዞለት ቤት ገብቶ ለግመሎቹ ቦታ ሰጥቶ ለእንግዳው ቦታ ሰጥቶ ከዛ እግሩን አጥቦት ምን ብሎት ማዕድ አቀረቡና በል እንግዳ ነህ ደክሞሃል፣ ማዕድ እንቋደስ ብለው ሲሉት ምላሻችሁን ካልሰማሁ አልቀመጥም አለ። ይሄ በጣም በትልቁ የሽማግሌዎች ወግ፣ ምላሻችሁን ካልሰማው አልቀመጥም፣ እንዴት እቀመጣለሁኝ አላቸው። እንግዳውስ ነገርህን እንስማው አሉት። ሽማግሌ ሆኖ ነው የሄደው። ዛሬ ሽማግሌዎች ሆኖ የሚሄዱት በማስመሰል ብዙ የሚካሄድበት ሁኔታ አለ። ሳያውቋት ልጅቷን ሳይተዋወቁ ልጁ በሚላቸው ብቻ ይሄዳሉ። ልክ ነው። ግን ሽማግሌ ምንድን ነው የሚጠበቅበት? እንደገና ባህሉን ደግሞ ይዘነዋል። እንደ ኢትዮጵያውያን ትክክለኛ ነው፣ መምረጡ እንዳለ ነው። ሽምግልና ተልከናል። ስናገኛ ልጅቷን ደግሞ ለተላክንበት ሰው መጠየቅ ያስፈልጋል። ቤተሰቦቿን አክብሮ ቤተሰቦቿን እንደገና ቁጭ በሉ ሲባል no no ምንም ነገር መስተንግዶ አንቀበል፣ መጀመሪያ ጥያቄያችንን ተቀበሉን። ይሄ በኢትዮጵያም ከመጽሐፍ ቅዱሱ የተወረሰ ትልቅ ታሪክ ነው እና ሽማግሌዎቹ ቆመው የቤተሰቦቿን ይሁንታ ካገኙ በኋላ ነው ቁጭ ብለው ማዕድ የሚቋደሱት። ይሄ የአብርሃም ሎሌ ያደረገው ነገር ይሄንን ነው እና ከዛ በኋላ ነገሩን ሰሙት። ምንድን ነው ያሉት? እንግዲህ በጎም ይሁን በጎም ያልሆነ ምላሻችሁን ስጡኝ አላቸው። ነገሩ ከእግዚአብሔር ዘንድ የመጣ ነውና፣ በጣም የሚገርመኝ ቃል ነው። ነገሩ ከእግዚአብሔር ዘንድ የመጣ ነውና እኛ በጎም ክፉም መናገር አንችልም ነው ያሉት። በእግዚአብሔር ስራ ውስጥ ሰው ጣልቃ አይገባም።
ስለዚህ እግዚአብሔር መርጦ ትዳር ከእግዚአብሔር ዘንድ ነው።
ትዳር ከእግዚአብሔር ነው።
በቃ ይኸው ቅድም ያልኩት ቤትና ባለጸግነት ከወላጆች ይወረሳል፣ መልካም ሚስት አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት የሚለው ነው። ስለዚህ እችን መልካም ሴት ለአብርሃም ልጅ ለይስሐቅ እግዚአብሔር ፈቅዷል። ስለዚህ እዚህ ውስጥ እኛ ምንም መልስ አንሰጥም ማለት የእግዚአብሔር ፈቃድ ይሁን ብለን ዝም አለን የሚሉት ማለት ነው። እና ይህን ካሉት በኋላ ይላል በግመሎቹ ያመጣቸውን ስጦታዎች በሙሉ ለእሷም ለቤተሰቦቿም ጭምር ሰጠ ይላል። ይሄ ደግሞ ሌላው ስጦታ ማለት ነው። እንግዲህ እኛ ጥሎሽ የምንለው ወዘተ ማለት። ከዛ በኋላ ይሄን ከመልስ ካገኘ በኋላ መዋል ማደር አልፈለገም። የዛችን ቀን ካደረ በኋላ ግን በነጋታው ጠዋት ሸኙኝ ነው ያላቸው። ግድ የለህም 10 ቀን እረፍና ትሄዳለህ አሉት። በፍጹም ለጌታዬ መልሱን እንድነግረው አታዘግዩኝ ነው ያላቸው። አታዘግዩኝ ባካችሁ ልቀቁኝ አለ። ከዛ ለርብቃም አሽከሮቿን ከዛ ግመልም ምንም አድርገው ከዚህ ሎሌ ጋር አብረው ላኩት። አምነው ቤተሰቦቿ ሰጡት ማለት ነው። እና ማታውቀው ሀገር ሄደች። ከዛ በኋላ ሄዱ። ልክ የዛን ሰዓት ይላል የይስሐቅም መንፈስ እሷ እንደተገኘች ይነግረው ነበረ። ስለዚህ እዛ ከተማ ሲደርሱ ይስሐቅ ራሱ የተገኘ ምንጭ ዳር ቆሞ እሱም ይማጸን ነበር እግዚአብሔርን፣ ለእኔ የምትሆነውን የጎኔ የሆነችውን ስጠኝ እያለ ይማጸን ነበር። እና በዛ አጋጣሚ እሷ መጣ። ልክ ስትመጣ ይላል አንዳንዴ የኛ የሆነውን ሰው ስናይ ልባችን ይባላል አይደለ? በተወሰነ ደረጃ ይባላል። እና ገና ከሩቁ ስታየው ሎሌው ምንድን ነው ያለችው? ያ ወደኛ የሚመጣው ሰው ማን ነው አለችው። አይሽ ባየችው ጊዜ ልቧ ደንግጧል። እሱ ነው ጌታሽ፣ እሱ ነው ባልሽ ሲላት ወዲያውኑ ፊቷን ሸፈነች። የሸፈነችው እዛ ጋ ነው።
ምክንያቱም ሙሽሮች ቬሎ የሚለብሱት ስለዚህ ነው።
እንግዲህ ከፊል ዘመናዊ ከፊል ባህላዊ የመውሰድ ነገር ይታያልና ለማንኛውም በዛ መልኩ ክብሯን ነው የጠበቀችው ርብቃ። በነገራችን ላይ ሌላው ሰውነቷን ሙሉ የተገላለጠ አይደለም። እንግዲህ በእነሱ ባህል ሰውነትን ሙሉ መሸፋፈን ግድ ነበር እና ሰውነቷ ሁሉ የተሸፈነ ነው፣ ግን መልኳንም ጭምር suspense ነው
በለው።
በሚገርም ሁኔታ በዛ መልኩ አድርጋ ጌታዋን ተቀብለዋለች እና አያት፣ ወደዳት፣ በጣም ስነስርዓት። ከዛ በኋላ ወሰዳት፣ እናቱ ቤት ይዞ አገባ የሚለው ነገር ነው ያለው። እና
ከዛ በኋላ ድንቅ የሆነ እናትነቷንም እናያለን ቀጣይ እንግዲህ። ያው ግን ሰዓት ስለሚገድበን እንግዲህ ሴቶች ታዲያ ትዳር ላይ ህይወት ላይ ምን አስተዋጽኦ፣ የኛ ፕሮግራም ወንዶች እንትን የላቸውም ማለት አይደለም፣ ግን ያው የኛ ፕሮግራም ሴቶች ላይ እንደ ማጠንጠኑ ሴቶች ታዲያ ትዳር ላይ ልጆች አስተዳደግ ላይ ትዳሩ stable ሆኖ እንዲቀጥል፣ ተረጋግቶ እንዲቀጥል፣ ምክንያቱም ሴት ስትስቅ ዓለም ትስቃለች ይባላል እና እዚህ ላይ እስቲ አጠቃሉልን መምህር።
ወንድ ሲስቅ ያለቅሳል ማለት ነው ዓለም። የወንድ ፈገግታ ዓለምን መለወጥ አይችልም ማለት ነው።
በደንብ ይችላል።
በእርግጥ ምንድን ነው እውነት ነው እኮ ወንድ serious ነው፣ ሲስቅም ላይሆን ይችላል። ሴት ልጅ ደስ ትላለች የእውነት ለማለት ማለት ስትደሰት ማለት ነው። ስትደሰት ስትስቅ፣ ብዙ ጊዜ ሴቶች የሚስቁት ደስታን ሲያገኙ ነው። ደስታ ግን ምን አይነት ነው? ይሄ superficial የሆነ ደስታ እና ሌላው ደግሞ ውስጣዊ የሆነ ደስታ አለ አይደለ? ከላይ የሚታይ ውስጥ ውስጧ ሲረካ ማንነቷ መኖር የምትፈልገው ነገር ምናምን ሲሆን ከምንም በላይ በደስታ ፈገግ ትላለች። ሳራ እንኳን ሳቀች ነው የሚለው። ሳራ እንኳን ሳቀች ነው የሚለው እና ከዚህ አንጻር ሴት ልጅ ለትዳር መሰረት ናት፣ ምንም ጥያቄ የለውም። በትዳር ውስጥ ብዙ ሚና ነው ያላት። በጣም እጅግ በጣም ብዙ ሚና ነው ያላት። የቤቱን አጠቃላይ ሸክም የምትሸከመው እሷ ናት ማለት ይቻላል። ወንድ ልጅ ትረዳው ዘንድ ስለተባለ የድካሙን ፍሬ አምጥቶ እሷ ጋር ነው የሚሰጣት። የቤቱን management እሷ ነች የምትወጣው። ስለዚህ ሴት ልጅ የቤቱ ማኔጀር ናት። አሁን ወንድ ልጅ አይደለም እኮ፣ ወንድ ልጅ የቤቱ ራስ ነው፣ የቤቱ ራስ ነው፣ አባወራ ነው፣ የተከበረ ነው፣ ጌታ ነው። በቀድሞዎቹ ዘመን ስንመለከት አሁን እኮ ጋቢ ለብሰው ቁጭ ሲሉ ራሱ ሴቶቹ ይኮራሉ። እንኳን አይደለም እነሱ የእውነት እኔም ራሴ ሚስቴ እኮ ምን ላደርግልሽ ትወጃለሽ ስላት ምንም አታድርግልኝ በጊዜ ግባልኝ ነው የምትለው። ለምን ማየትን በጣም እውነቴን እኮ ነው፣ ማየት ሞገስ ነው በቃ ለቤቱ። ከዛ በኋላ ከእሱ ጋር
ያው የአሁን ወንዶች ግማሽ ሌሊት ውጭ እያመሹ አስቸገሩ ትላለህ።
አንቺ እንዴት ነሽ? እኔ በተገላቢጦሽ አንቺን ጠይቃለሁ ማለት ምንድን ነው? አሁን አይደለም ጠይቅሽ፣ ግን ለማንኛውም ሴት ልጅ እንዲህ ናት ነው። ባሏ ሲገባላት ስታየው ሞገስ ነው፣ ደስ ይላታል። ግፋ ቢል አሁን የምትለው ምንድን ነው? ልጆችን አስጠና፣ በቃ ልጆችን አስጠና እባክህን ምናምን ነገር ነው። አንዳንድ የጎደሉ ነገሮችን ተመልከት። እንዲህ ካልሆነ በስተቀር ሴት ልጅ እውነት ባሏ እቤት የሚፈለገውን ነገር ከሆነላት ትልቁን ድርሻ የምትወጣው እሷ ናት። እና ይህንን ከዚህ በላይ ዘርዝሮ በደንብ ለማየት ጊዜ እንዳያጥረን እፈራለሁኝ። እና በአጠቃላይ በትዳር ውስጥ ትልቁን ሚና የምትይዘው እሷ ስለሆነች ከእሱ አንጻር ወንዱን ትረዳዋለች ትረዳዋለችም። እኔ በዚህ መልኩ በሁለቱ መልኩ ቢታይ ከምንም በላይ ትልቅ ነገር ነው። ሌላው ቤቷን ታስተዳድራለች። ጭምት ናት፣ ራሷን የገዛች፣ እንግዲህ ራሷን የገዛች ይህ ወሬ ማታበዛ፣ ጥፍሯንም ለማስረዘም ለማሳመር ሌላ ሰውነቷን ምናምን ባለባበሷ የተጨነቀች፣ ቤት ውስጥ ማድረግ የሚገባትን ነገር በሌላ ነገር ለውጣ ጊዜዋን ማታባክን እጅግ በጣም አስተዋይ የሆነች ስለሆነች በሱ መልኩ ነው ለልጆቿ እጅግ በጣም ትወዳለች። ስለዚህ ለልጆቿ ስትል የማትሆነው ነገር የላትም እና የሙሴ እናት ሙሴ ልጇን በአግባቡ አስተምራ ሰው እንዳደረገችው ቤት ውስጥም ያለውን ትልቁን ድርሻዋን የምትወጣው ሴት ናት። ልጇን ከማሳደግ፣ ከማስተማር፣ ስርዓት ከማስያዝ፣ ስራን እንዲለምድ ከማድረግ፣ ሰው እንዲወድ ከማድረግ፣ ቤተሰብ እንዲረዳ ከማድረግ ከምናምን አንጻር ከአባቱ ጋር ከሚውለው ይልቅ ከእናቱ ጋር የሚውለው በጣም ይበዛልና ሌላው ሴት ልጅ መድኃኒት ናት። አጠቃላይ ማን ያውቃል ሴት ባሏን ታድን እንደሆነ ይላል ቅዱስ ጳውሎስ። ሴት ባሏን ታድን እንደሆነ አዳምም ሔዋንን ሕይወቴ ነሽ ብሏታል። ሕይወት ማለት መድኃኒት ናት። በቃ ከምንም በላይ መድኃኒት ናት እና በዚህ መልኩ ሴት ልጅ እንዲህ ናት። ወንድን ስታሻሸው ራሱ በቃ ተበሳጭቶም ቢገባ ከፍቶትም ቢገባ ምንም ቢል ራሱ ስራ ቢያጣ ገንዘብ ቢያጣ በቃ አይዞህ ብላ እኮ ስታሻሸው ወንድ ልጅ ይድናል፣ ይጽናናል። ከምንም በላይ በቃ ካለበለዚያ ያመዋል። አንድ አባባል አለ፣ ወንድ ልጅ አይጣ ይላል። አዎ ወንድ ልጅ አይጣ ለምንድን ነው? በዚህ ከትዳር ውጭም ባለው በትዳር ውስጥም ሚስትም በአግባቡ በመልካም ላትቀበለው ትችላለች። እስኪያገኝ ድረስ ግን ማጽናናት የምትችል ሴት ተባረከች ሴት ናትና ይሄን በደንብ ነው። መድኃኒት ናት፣ ልባም ነች፣ እጅግ በጣም አስተዋይ።
ልባም ሴት ማን ያገኛታል ይላል።
መጽሐፈ ምሳሌ ምዕራፍ 19፣ መጽሐፈ ምሳሌ ምዕራፍ 12 ላይ ሚስት ያገኘ በረከትን አገኘ ይላል። ለቤቷ በረከት ናት ሴት ልጅ በረከት ናት። ልባም ሴት ናት፣ አስተዋይ ናት፣ ቤቷን በጥበብ የምትመራ ናት። ከምንም በላይ ታላቅ ሴት ነች፣ ትታመናለች። እውነት ለመናገር ሴት ልጅ የማትታመን የሚያደርጋት ወንድ ነው። ይሄ በብዙ መልኩ ልናይ እንችላለን። ብዙ እህቶቻችን በወንዶች ምክንያት ማድረግ የማይገባቸው መውደቅ የማይገባቸው ቦታ ላይ ሁሉ ወድቀዋል። ለምን? ሴቶች ባላቸው ጥንካሬ ሁሉ ደካማ የሚሆንባቸውም ነገሮች አሉ። ያችን ደካማ ማንነታቸውን ተጠቅመው ወንዶች ከተጠቀሙባቸው ከዛ በኋላ ህይወታቸው እጅግ የተበላሸ ነው። ተስፋ ይቆርጣሉ። የሚቀጥለውን ጓደኛቸውን አያምኑትም። በፍርሃት ነው ውስጡ የሚገቡት። በጣም ብዙ ነገሮች ስላሉ ነው። እንግዲህ ለቤቷ ሀብትና በረከት ናት። ስለዚህ ሴት ልጅ ከምንም በላይ ቤቷን ማነጽ፣ መንከባከብ፣ ማሳደግ፣ ማስዋብ ለሌሎች ምሳሌ የሚሆን አድርጋ አብርታ ማሳየት የምትችል በጣም ትችላለች።
መቅረጽ ትችላለች።
አስተዋይ ስለሆነች የባሏን ፍላጎትም ጭምር ትረዳዋለች። በጣም ትልቅ ትምህርት ነው የሚያስተምረኝ ያየሁት ፊልም ወይም ቲያትር ውበትን ፍለጋ የሚባለው ቲያትር ውስጤን ይገዛዋል። የእውነት በጣም ነው ደስ የሚለኝ። ማለት ሚስት በቤቷ እናት አይደለም መሆን ያለባት። በነገራችን ላይ ሚስት ሚስት ናት። ከአሁን ከቅድም ከድሮም ጀምሮ ስንመለከት ባሎች ሚስቶቻቸውን እመቤቴ ነው የሚሏት ወይም እህቴ ነው የሚሏት እንጂ እናቴ አይሏት። ሚስት የእናትነትን ድርሻ ለባል አትወስድም። ሚስት የሚስትነትን ድርሻ ነው የምትወስደው። ብዙ ሴቶች ግን ለባሎቻቸው እንደ እናት act ያደርጋሉ። ባሎች ሚስትነታቸውን ስለሚያጡ ወደ ሌሎች ሴቶች የመመልከት አዝማሚያ ይመጣባቸዋል። በዛ ምክንያት በጣም ብዙ ትዳሮች ይበላሻሉ እና ከዚህ አንጻር ርብቃን የመሰለች ሴት ለማግኘት እንዲህ አይነት መስፈርቶችን እንዲህ አይነት ማንነትን በትዳር ውስጥ የያዙ ሴቶችን ለማግኘት በጸሎት ካልሆነ አይቻልም፣ እውነት ለመናገር። ስለዚህ ወደ ነበርኩበት ልመለስና በእምነት በጸሎትና እግዚአብሔርን በመጠየቅ ሚስት ማግኘት መታደል ነው። 5 ዓመት፣ 6 ዓመት፣ 7 ዓመት እጮኛ ከምንለው ሰው ጋር ቆይተን መለያየት ይመጣል። እግዚአብሔር ግን አንድ ዓመት ብንለምነው ይህን ያክል ያለፋን
አያለፋንም። እሱ እኮ ነው ትልቁ ነገር። እውነት ነው መምህር፣ እውነት ነው። በጣም አድርገን እናመሰግናለን መምህር። የምር ትልቅ ነገር ነው የሰጠህን። ደግመን ደግሞ እናገኘሃለን በእርግጠኝነት ደግሞ ገና እናወራለን ስለ ልጆች አስተዳደግ ብዙ የምናወራው አለ። ሰዓታችን በጣም እናመሰግናለን።
ደስተኛ
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ጠንካራ ሚስት፣ ጠንካራ ሴት ምን አይነት ነች የሚለውን ከመምህር አጥናፍ ገብረመድህን ጋር በደንብ አድርገን ትልቅ ትምህርት አግኝተናል። እኛም እንግዲህ ራሳችንም ላይ ነገ ደግሞ ሚስት የሚሆኑ ልጆቻችንም ላይ ባል የሚሆኑ ልጆቻችንም ላይ ትልቅ ነገር እንድንሰራ በጣም መልካም ትምህርት ነው የሰጠህን። በጣም አድርገን እናመሰግናለን። የዛሬ ፕሮግራማችን ይህንን ይመስል ነበረ። የዕለቱን ፕሮግራም ወደ እናንተ አዘጋጅቼ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። ሳምንት ከሌላ እንግዳና ከሌላ ፕሮግራም ጋር እንገናኛለን። ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። መልካም ጊዜ።